السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ደህና ናችሁ? እኔ አለሁ አልሐምዱሊላህ። ዛሬ እንግዲህ የምንሰራው ሳምቡሳ corn ማለት ነው። ሳምቡሳ corn ነው የምንሰራው። በጣም ቆንጅዬ የ corn ሳምቡሳ እንሰራለን ማለት ነው። እንደምታውቁት እንግዲህ የተለያየ ሳምቡሳ ስንሰራ እንግዲህ ያው ግድ ነው፣ ረመዳን ላይ በቃ أنواع أشكال መሆን አለበት እንዲያምር ማለት ነው። እና እዚህ ጋር በቆሎ አለኝ። በቆሎዬን የ freezer ኡ ነው፣ ለቅለቅ አድርጌዋለሁ። ከዛ በሞቀ ውሃ ዘፍዝፌው ነበረ። ከዛ አንጠፍጥፌ ነው ማለት ነው። እና ከዛ እዚህ ጋር ደግሞ جبن الولد አለ። جبن ولد ማለት እንደ جبن ክሬም ጠንካራ አይልም፣ እንደ ፖክቺዙም እንትን melting አይሆንም ማለት ነው። ቆንጅዬ ነው እና ያው እንደ ኬሪ ነው ግን እዚህ ጋር ጨመርን ማለት ነው። ከዛ እዚህ ጋር ደግሞ جبن ክራፍት እንፈቀፍቀዋለን፣ ክራፍት ማለት ነው። እና ይሄንን ሶስቱን ተጠቅመን ነው ዛሬ corn ና በ cheese፣ corn በ cheese ማለት ነው እንትን የምንሰራው፣ ሳምቡሳችን የምንሰራው ማለት ነው። በደንብ አድርገን mix እናደርገዋለን። እና حبايبي ይኸው እንደምታውቁት በደንብ አድርገን mix አድርገናል። ይኸው አያችሁ ሳራላ። አሁን ይሄንን جبن glass ብታደርጉበት በጣም melting ነው የሚሆነው ማለት ነው። ወይኔ ወይኔ ወይኔ! እና حبايبي በዚህ መልኩ ማለት ነው ሆኖልናል። እንደምታውቁት በጣም እንትን ነው ማለት ነው። አያችሁት? እንደዚህ mix ታደርጉታላችሁ። በዚህ መልኩ በደንብ አርጋችሁ mix አርጋችሁ ያው ስትጠቀልሉትም፣ አሁን ይሄን جبن ስትጠቀሙ ስትጠቀልሉትም ስትጠብሱትም አይወጣም ማለት ነው። በጣም ቆንጆዬ ነው የሚሆነው። እና حبايبي እዚህ ጋር ይኸው እንግዲህ መጠቅለል እንደቀጠለ ነው። መጠቅለል ያው እንግዲህ እየጠቀለልን ነው ማለት ነው። እና ያው እንግዲህ እንዴት እንደምጠቀልል አሳያችኋለሁ። እንደምታውቁት ብዙ እንግዲህ አዲስ የመጣችሁ ወይንም ደግሞ ሳምቡሳ መጠቅለል የማታውቁ ምናምን እንዴት እንደሚጠቀለል አሳያችኋለሁ ማለት ነው። በደንብ ተከታተሉኝ ማለት ነው። እና በጣም ቀላል ነው። By the way ሳምቡሳ መጠቅለል በጣም ቀላል ነው። ዛሬ እንግዲህ ይህንን ቪዲዮ ስቀርጸው ማለት ነው ለረመዳን እንግዲህ 27 ቀን ቀርቶት ነበረ እና ይኸው በዚህ መልኩ ይታያል ብዬ ተስፋ አድርጋለሁ። እንግዲህ በዚህ መልኩ ያው በዚህ መልኩ እናድርግና ትንሽ ካሜራዬ ከፍ ብሏል፣ የሚታይ መስሎኝ ነበረ፣ ግን ብዙም አይደለም። ወደ ግራ ወደ ቀኝ፣ ከዛ በኋላ እንደዚህ እያደረግን ማለት ነው እየጠቀልን። ከዛ እዚህ ጋር ደግሞ ዱቄት በውሃ የበጠበጥኩት አለኝ። እንደዚች በጣቴ እየነከርኩኝ እንደዚች ቀባዋለሁ ጫፉን ማለት ነው። አያችሁት? እንደዚህ እና ደግሞ ጫፉና ጫፉ በደንብ መዘጋት አለበት። ስንጠብሰው ለእኛም ጥሩ አይደለም፣ ደግሞ ይበላሻል ማለት ነው። ወደ ቀኝ አያችሁ፣ ከዛ ወደ ግራ ሀሽዋችን እናደርጋለን። ከዛ በኋላ ድጋሚ ወደ ቀኝና ወደ ግራ አድርጋችሁ አያችሁት? እና በዚህ መልኩ አስገብታችሁ መጠቅለል ማለት ነው። ግን ይኸው በዚህ ዝግት እናደርገዋለን እንደዚህ አድርገን በጣታችን፣ ከዛ ወደ ቀኝ ወደ ግራ خلاص እንደዚህ ማለት ነው። እና by the way ግን በጣም ቀላል ነው። ያው እንደዚች ማለት ነው የምንጠቀልለው። ከዛ እንግዲህ ያው ሊጡን እጃችሁን እዛ የነከራችሁበት እንዳያበላሽባችሁ ሶፍት አዘጋጅታችሁ እየጠረጋችሁ መሆን አለበት። ለምን ሊጡን ሳምቡሳው ላይ ሊጥ ምናምን ካለው ሲቀርብ የሚያስጠላል ማለት ነው። እና ሶፍት እንደዚህ አዘጋጅታችሁ እየጠራረጋችሁ ማለት ነው። እና በዚህ መልኩ መስራት ትችላላችሁ ማለት ነው። حبايب قلبي እና حبايبي ለቻናሌ አዲስ የሆናችሁ subscribe እና like ማድረጋችሁን እንዳትዘነጉ ማለት ነው። አበረታቱኝ። ያው እንግዲህ እንደቀጠለ ነው ማለት ነው። ወደ ቀኝ ወደ ግራ አድርገን ከዛ ቀብተን እንትን እንለዋለን ማለት ነው። በጣም ቀላል ነው by the way በጣም ማለት ነው። እጃችሁ ደግሞ ከለመደ እንዲህ ብትወረውሩት አይፈታም፣ ብትወረውሩት ማለት ነው። የእውነቴን ነው የምላችሁ። እና በዚህ መልኩ ትጠብሳላችሁ ማለት ነው። እና ያው እንግዲህ እንደምታውቁት ሳምቡሳ እንግዲህ ያው እንትን ይፈልጋል። እና ይህንን by the way حبايبي እንደዚህ ካልቻላችሁበት ደግሞ በ roll ም መስራት ትችላላችሁ። በ roll መስራት ትችላላችሁ። ግዴታ አይደለም እንደዚህ ብቻ መሆኑ ማለት ነው። እና ግን ያው እንደዚህ አድርጋችሁ እንትን ብትሉት አሪፍ ነው። ግን በፈለጋችሁት ዲዛይን መስራት ትችላላችሁ። ይህን በዚህ አይነት ብቻ አይደለም ማለት ነው። አያችሁት?
በጣም ቆንጆ ነው። ከዛ እንደገና ወዲያው ደግሞ ፍሪጅ ውስጥ አይገባም ማለት ነው። حبايب قلبي ወዲያው ፍሪጅ ውስጥ አይደረግም። ውጭ ላይ በደንብ ደርቆ ማለት ነው። ይሄ ከዱቄት ያጣበቅ ነው ደርቆ ነው ፍሪጅ ውስጥ የምናስገባው እያሸግን ስንት ስንት በየቀኑ እንደምጠብሱ እየቆጠራችሁ ማለት ነው። ለምን አንዱ ኪስ በቃ አውጥታችሁ ለመጥበስ ሁለቱን ሶስቱን ይሄ ቀንሳችሁ ላለማስገባት ፍሪጅ ውስጥ ማለት ነው። እና ከዛ ያው ስም ትጽፉበታላችሁ፣ ፍሪጅ ውስጥ ማስቀመጥ ነው ማለት ነው። እና ይኸው በዚህ መልኩ ነው ማለት ነው የምናደርገው። ግን ሊጣችሁ حبايبي ሊጣችሁ አልኩኝ የሳምቡሳ ቂጣችሁን ፎጣ ሸፍናችሁ መሆን አለበት። እንግዲህ እኛ ያው ቶሎ ቶሎም እየሰራው ስለነበረ ያው አላስፈለገኝም ፎጣውን ግን እና ፎጣ እያደረጋችሁ እንትን በሉት ማለት ነው፣ እንዳይደርቅ። ከደረቀ ያው ስለሚበላሽ ማለት ነው። እና እንደዚህ እያደረጋችሁ ስሩ ማለት ነው። حبايب قلبي በጣም ቆንጆ ነው። ሳምቡሳ በተለያየ መልኩ ይሰራል እንደምታውቁት። እኛ ግን እኔ ማለት ነው እንደዚህ ነው የምሰራው። በዚህ መልኩ በተለያየ መልኩ እንሰራለን حبايبي። ኢንሻአላ ደግሞ እየተለያየ ቆንጆ ቆንጆ እንግዲህ የሳምቡሳ ከልጣ by the way ግን አሁን የመጣሁት ካልጣውን ለማሳየት ያክል ነው ማለት ነው። እኔ ስሰራው በቃ ደስ ይለኛል። አንደኛ ስሰራው ብቻ ሳይሆን በጣም ስለሚወዱት ለምን ለእህቶች አላካፍላቸውም በሚለው እንድትሞክሩት ማለት ነው። እና አንዳንዴ ምን ምን ልጨምር እኮ የሚል ሰው አለ። አሁን ለምሳሌ በቃ አላረም ብዙ እንትን ትላላችሁ ማለት ነው። እና ለዛ ነው ይዤላችሁ የመጣሁት እህቶቼን ማለት ነው። እና ያው እንግዲህ ትማሩበት ዘንድ እንግዲህ ምኞቴ ነው። እና በዚህ መልኩ እንጠቀልላለን። በጣም ቆንጆ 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 ሳምቡሳዎችን መስራት እና ደግሞ ሙያ ደግሞ ለራስ ነው። حبايب قلبي ሙያ ለራስ ነው። ኢትዮጵያ ሄዳችሁ ቢዝነስ መክፈት ትችላላችሁ። ዶናት፣ ሳምቡሳ ምናምን፣ cookies፣ ሁሉም ነገር መልመድ አለባችሁ ማለት ነው። ኢትዮጵያ ሄዳችሁ የራሳችሁ ቢዝነስ፣ የራሳችሁ ምግብ ቤት፣ የራሳችሁ ማከፋፈያ cookies ቤት ምናምን መክፈት መስራት ትችላላችሁ። ለምን ሙያ ካላችሁ እውነቴን ነው የምላችሁ ማንንም ሰው የትም ቢሆን ማለት ነው በጣም ተፈላጊዎች ናችሁ ሙያ ሲኖራችሁ ማለት ነው። እና እንደዛ ነው እላችኋለሁ እህቶቼ፣ ተማሩ። ከምሬ ነው የምላችሁ ሙያ በቃ ግድ ነው ትላላችሁ ደግሞ ማለት ነው። እና በዚህ መልኩ ጠቀለልን እንትን እያልን ነው already። ዱቄት ሊጥ ግን እንዳታበዙበት حبايبي ስታጣብቁ እንዳታበዙበት፣ ቀለል ያለ መሆን አለበት። ለምን እንትን እንዳይል ማለት ነው፣ እንዳይበዛበት። ያው አያችሁት በዚህ መልኩ። እና ኢንሻአላህ حبايبي ብዙ አይነት እንግዲህ የሳምቡሳ አይነቶችን እንሰራላችኋለን ብዬ እሰራላችኋለሁ እኔ ናያ ብዬ አስባለሁ ትላላችሁ። ከወደዳችሁት ቪዲዮን ከወዳችሁት like፣ share ማድረጋችሁን አትርሱ። እና حبايبي በዚህ መልኩ ጨረስን። አያችሁት ግን ላይ በላይ ደራርቤዋለሁ እኔ ቦታውን ያው እንትን ስላለብኝ፣ እናንተ ግን ያው እንትን እንዲል እንዲደርቅላችሁ እቃ ያው ሰፋ ባለ እቃ አስቀምጡት። እኔ ደራርቤዋለሁ። ሲደራረብ ይጠባበቃል ማለት ነው። እና حبايبي በዚህ መልኩ አድርጋችሁ ሳምቡሳ corn ዛሬ የሳምቡሳ corn ኣችን በዚህ መልኩ አልቋል። ኢንሻአላህ እንግዲህ በሌላ ቪዲዮ እስከምንገናኝ እንግዲህ corn ኣችን ጨርሰናል ማለት ነው። እና በሌላ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። እወዳችኋለሁኝ የሀገሬ ልጆች፣ ባያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ ማለት ነው። እና ያው በዚህ መልኩ አልቋል። እና حبايبي ደግሞ ቪዲዮውን እስከ መጨረሻ ድረስ በማየት አበረታቱኝ ማለት ነው። Bye bye።